የታይዋን ደሴት ፕሬዚደንት ለደሴቲቱ ሕልውና የሚሆን ሉዓላዊነት ብቸኛው ምርጫ ከቻይና ጋር በሰላም መኖር ብቻ ነው ሲሉ አስታውቀዋል። በሌላም ዜና የታይዋን ደሴት የውጭ ጉዳይ ሚኒስትር በደሴቲቱ ላይ ከቻይና ስጋቱ እያየለ መምጣቱን አስታውቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በታይዋን ደሴት ብሔራዊ ቀን በዓል ላይ ንግግር ያደረጉት የደሴቲቱ ፕሬዚደንት ወይዘሮ ጻይ ኢንግዌን ከቻይና ለተቃጣብን የጥቃትና የጦርነት ዝግጅት ለሁለታችንም የሚበጀው በሰላምና ተቻችሎ መኖር መርህ መቀጠል ብቻ ነው ሲሉ ተደምጠዋል። የታይዋኗ ፕሬዚደንት ይህንን ቢሉም ታዲያ ግን ደሴቲቱ ለመጪው ትውልድ ነጻና ከማንም ተጽዕኖ በጸዳ መልክ ራሷን መቻል አለባትም ነው ያሉት። ጻይ የትናንትናውን ንግግራቸውን ያደረጉት በስልጣን ዘመናቸው የመጨረሻ የብሔራዊ ቀን መልእክታቸው መሆኑም ነው የተገለጠው። የታይዋን ደሴት በቻይና መንግስት ዘንድ የምትታየው አንድ ግዛት ወይም ክፍል ተደርጋ ነው። ደሴቲቱ ደግሞ ራሴን የቻልሁ ሉዓላዊ ሀገር ነኝ በሚል ስሌት የቻይናን የበላይነት እንደማትቀበል በተደጋጋሚ ትገልጣለች። ቻይና በበኩሏ የታይዋንን ደሴት በኃይል ጠቅልላ ለመያዝ የሚያስችላትን የጦር ልምምድ ከባለፈው የአውሮፓውያን 2022 ነሐሴ ወር ጀምሮ በታይዋን ደሴት የውሃ ክልል እየተጠጋች ግዙፍ የጦር ልምምድ ማድረጓ ይታወቃል። በቀጣይ ጥር ወር በፕሬዚደንታዊ ምርጫ ዳግም ለመወዳደር የማይችሉት ጻይ ኢንግዌን ለሁለት የምርጫ ዘመን በደሴቲቱ ቤተ መንግስት መቆየታቸው አይዘነጋም። ታዲያ ግን ወይዘሮ ጻይ ኢንግዌን በቻይና መንግስት አይን የሚታዩት ገንጣይና አማጺ ሆነው ነው። ጻይ በቤተ መንግስት ቆይታቸው ከቻይና ጋር ሰላማዊ ድርድር ለማድረግ ሐሳብ ቢያቀርቡም በቻይና ዘንድ ግን ፊት መነሳታቸውና ክፉኛ መብጠልጠላቸው ነው የሚነገረው። ከቤተ መንግስታቸው ሰገነት ትናንት ንግግር ያደረጉት የታይዋኗ ደሴት ፕሬዚደንት ጻይ ኢንግዌን ለደሴቲቱ ከውጭ ሀገራትና መንግስታት ጠንካራና ያልተጠበቀ ድጋፍ መጉረፉን እጅጉን አስደናቂ ታሪክ ሲሉ ገልጠውታል። ፕሬዚደንቷ በቤተ መንግስት ስልጣናቸው ለሁለት የምርጫ ዘመን ተደላድሎ መቀመጥ ባለ ትልቅ ድርሻው አሜሪካ ከመሆኗም በላይ ያቺ ሀገር ደሴቲቱን እንደ አንድ ሉዓላዊ ሀገር በመቁጠር ከባለስልጣናቶቿ ጉብኝት እስከ ግዙፍ መጠን ያለው የጦር መሳሪያ ሽያጭ ለመፈራረም ደረጃ መድረሷ ትልቁ ስኬቷ ሆኖ ይቆጠራል። ወይዘሮ ጻይ ኢንግዌን በሰፊውና ረዥሙ ንግግራቸው የታይዋንን ደሴት ሰላምና ሉዓላዊነት ማስከበርም ማስጠበቅም በተሰጣቸው የኃላፊነት ዘመን ግዴታቸው እንደነበር በአጽንኦት ገልጠዋል። ፕሬዚደንቷ አሉ የለበጣ በመሰለባቸው ንግግራቸው በቻይናና በታይዋን ደሴት መካከል ያለው ልዩነት በሰላማዊ መንገድና በዲፕሎማሲያዊ መንገድ እንጂ በኃይል የሚታሰብ አይሆንም ነው ያሉት። የታይዋኗ ፕሬዚደንት ይህንን ያህል ሲናገሩ ታዲያ ከቻይና መንግስት በተለይም በደሴቲቱ ካለው የወኪሉ ጽሕፈት ቤት የተሰጠ አስተያየት አልተሰማም። ለወትሮ ሞቷን የምትሻ አይጥ የድመት አፍንጫ ታሸታለችን የሆነችዋ አሊያም ሞት ቢዘገይ የቀረ ይመስላልን የሆነችዋ የታይዋን ደሴት የቻይናን ዝምታ የምትፈራን የመሰለችው ቻይና በበኩሏ የታይዋንን ደሴት በኃይል ወደ ዋናው ምድሯ ለመቀላቀልና ለመጠቅለል ኃይል እንደምትጠቀም ዝታለች። የታይዋን ደሴት በበኩሏ ከቻይና የሚሰነዘርባትን ማናቸውንም ጥቃትና ትንኮሳ ለመከላከልና መልሶ ለማጥቃትም የሚያስችላትን ከጦር ልምምድ እስከ ግዙፍ የጦር መሳሪያ፣ የጦር አውሮፕላኖች፣ የጦር መርከቦችና የባህር ሰርጓጅ የጦር መርከቦችን በገፍ ማዘጋጀቷም ይነገራል። የታይዋን ደሴት አጠቃላይ የህዝብ ብዛቷ ከ23 ሚሊዮን አይበልጥም። የጦር ኃይሏ ቁጥር ደግሞ 169 ሺህ ነው። የታይዋን ደሴት በዚህ አቋሟ ከቻይና ጦር ኃይል ጋር ለመዋጋት ያዙ ይልቀቁኝ የማለቷ ነገር ጥንቸልና ዝሆንን ከማነጻጸር አንድ ሆኗል። ቻይና በዓለም ላይ እጅግ ግዙፍ የጦር ኃይል ያላት ሲሆን ከህዝብ ብዛቷም አንጻር ሲቃኝ ከ1 ቢሊዮን 400 ሚሊዮን በላይ ነው። የጦር ኃይሏ ከተባለ ደግሞ እንደ ዘመሚት የሚርመሰመስ ከ2 ሚሊዮን በላይ ነው። ቻይና ጠንካራ የአየር ኃይል፣ ጠንካራ የባህር ኃይልና የእግረኛ ጦር ኃይል ያላት ሀገር ናት። የታይዋን ደሴት ብሔራዊ ቀን የምታከብረው በየዓመቱ የአውሮፓውያኑ ጥቅምት 10 ነው። በዚያ ብሔራዊ ቀን ላይ ነው የደሴቲቱ ፕሬዚደንት መልእክታቸውን ያስተላለፉት። የታይዋን ደሴት የውጭ ጉዳይ ሚኒስቴር በበኩሉ ባወጣው መግለጫ ደሴቲቱ በከፍተኛ ደረጃ ከቻይና የስጋት ጭጋግ አርብቦባታል ነው ያለው። በተለይም ደግሞ ቻይና ሩሲያ በዩክሬን ላይ ያወጀችውን ጦርነት ተከትሎ ቻይናም ታይዋንን ለመውረር ዘራፍ ማለቷን አስታውሶ አሁን በወቅታዊነት ደግሞ በእስራኤልና በሐማስ መካከል በተካረረውና በተፋፋመው ጦርነት ቻይና የዓለም ትኩረት በመካከለኛው ምስራቅ ቀጠና ጉዳይ መጠመዱን ተንተርሳ በታይዋን ደሴት ላይ ጦርነት ለማወጅ አትመለስም የሚል ስጋቷን ገልጣለች። የታይዋን ደሴት ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ማላይ ሜይልን፣ አሶሺየትድ ፕሬስና አልጀዚራን ተጠቅመናል።